ስለተባለ ብቻ እንጂ ጁንታ ሲሉ ጁንታ አለ እንጂ ጁንታ እንኳን ደህና መጣ አለ። ጁንታ ትርጉሙ ታውቀዋለህ? ያልተመረጠ መንግስት ማለት ነው። እኔ ያልተመረጥኩም፣ እኔ ግለሰብ ነኝ፣ ጁንታ አይደለሁም። ይበዛብኛል። ጁንታ ማለት military officials በህዝብ ያልተመረጡ በኃይል ስልጣን የያዙ ነው። እኔ ስልጣን የለኝም፣ ተራ ሰው ነኝ። ስለዚህ ጁንታ ስትል ለእኔ አይገልጽም ለማለት ፈልጌ ነው። ዝም ብላችሁ ሰው ስላለ ብቻ፣ by the way በኢትዮጵያ ምን ችግር አለብን መሰላችሁ? አንድ ሰውዬ ስላለው ብቻ እንደወረደ ዝም ብለን እናገራለን። ይህ especially የህወሀት ካድሬን ይገልጻል። ለምሳሌ በ1993 ዓመተ ምህረት በህወሀት ክፍፍል ጊዜ መለስ ዜናዊ ለዚህ ስርዓት አደጋ ቦናፖርቲዝም ነው አለ። ሁሉም ቦናፖርቲዝም አለ፣ ቦናፖርቲዝም አለ። አባቴ ምንም አያውቅም። ቦናፖርቲዝም ነው። What is ቦናፖርቲዝም አያውቅም። ትንሽ ቆይተው ደግሞ ለዚህ ስርዓት ዋና አደጋ ክራይ ሰብሳቢነት ነው አለ። ሁሉም ክራይ ሰብሳቢነት ነው፣ ክራይ ሰብሳቢነት ነው አለ። ትንሽ ቆይተው ደግሞ ለአብዮታዊ ዲሞክራሲያዊ ስርዓታችን አደጋ የሆነው ኒዮሊበራሊዝም አስተሳሰብ ነው አለ። ሁሉም ኒዮሊበራሊዝም አስተሳሰብ ነው፣ ኒዮሊበራሊዝም አስተሳሰብ ነው አለ። እንደዚህ አሁንም የተከበሩ ዶክተር ጠቅላይ ሚኒስትር አብይ አህመድ ጁንታ ስላሉ ብቻ በብዛት ትርጉሙ የማይገባው መሀይም ጁንታ ይላል ዝም ብሎ። What is ጁንታ? Dictionary ኡ ምንድን ነው? Meaning ኡ ምንድን ነው? ህወሓትስ ጁንታነት ይገልጻቸዋል ወይ አይገልጻቸውም ብሎ ያመዛዘነ የለም። ብቻ ምንድን ነው በቃ ስለተባለ አንድ መሪ እንደወረደ ካለው በቃ መጠቀም ነው። ጁንታ ካለ ጁንታ፣ ነገ ጠዋት ጁንታ ትተው ጠቅላይ ሚኒስትር አብይ አህመድ ሌላ ቃል ቢሉ ሁላችን ወደዛ እንከረበታለን። ጁንታማ ትልቅ ነው፣ አይመጥናቸውም። በእኔ አገላለጽ ለህወሓት ጁንታ አይባሉም፣ አይመጥናቸውም። ሽፍቶች ነው የምላቸው እኔ። ጁንታ ማለት እኮ የመንግስት ቅርጽ ያለው ቢያንስ ቢያንስ ያልተመረጠ ሆነ ግን የሆነ group፣ እነዚህ ግን ሽፍቶች ናቸው። ስለዚህ ለእኔም ጁንታ ስትሉኝ በጣም እየገረመኝ ስለሆነ ነው። እንግዲህ ዛሬ እዚህ የተገኘሁት አንድ መልእክት ለማስተላለፍ ነው። By the way ከህወሓት የህወሓት ይሻላል የሚል አስተሳሰብ አለኝ። አሁን በአንዳንዶቻችሁ አስተሳሰብ ቢያንስ ቢያንስ በህወሓት ጊዜ ሲያስፈራራና እንዲህ እስር ቤት ሲያስገባ የነበረው የመንግስት ባለስልጣንና ደህንነት የሚባሉት ናቸው። አሁን ግን አስፈራሪው፣ ግደለው በለው፣ ገዳዩ እንደኛው የፌስቡክ አክቲቪስትና ውጭ ሆኖ የሚፎክር ኃይል ነው። እንዴት አንድ ሰው የመሰለውን ሀሳብ ስለተናገረ ግደለው በለው፣ እንካ ስልኩ ይህ ነው፣ GPS አድርገህ ትከለው። እንዲህ ለምን ታገልን ታዲያ? እንዲህ ከህወሓት የተሻለ ስርዓት ለመገንባት ስንል እኮ ማንኛውም ሰው የፈለገውን አይነት ሀሳብ እንዲናገር እንዲያራምድ መፍቀድ ማለት ነው። Individual rights የሚባል አለ። Right by the way common right የሚባል አሉ፣ individual rights የሚባል አሉ። የእኔ የግል right ኦቼ አሉኝ። የፈለግኩትን የመናገር፣ የፈለግኩትን ሀሳብ የማራመድ ህገ መንግስታዊ መብት አለኝ። ይህን ዘገኔ ካላልኩ፣ በእኔ አቅጣጫ ስላልሄድክ፣ በእኔ የምለው ስላልሄድክ እገድልሃለሁ፣ እቀረጥፍሃለሁ፣ ቡቡቡቡቡቡ። ይህማ ለምን ታዲያ ከህወሓት ለምን ታገል? ለምን ያ ሁሉ ኪሳራ መጣ? እንደዚህ አይነት አስተሳሰብ የሚኖረን ከሆነ እንዴ ከቻልክ ሀሳብ ሀሳብ መሞገት ነው። ካልቻልክ ደግሞ ዝም ማለት ነው እንጂ እገድልሃለሁ፣ አፈርጣሃለሁ፣ አንተ እኔ ወንድ ነኝ። ይህ አስተሳሰብ መጀመሪያ ከጭንቅላታችን ማውጣት አለብን። ማንኛውም ሰው የፈለገው የመናገር ሀሳብ፣ የማራመድ ሀሳብ እውነታ ብቻ ይያዝ። ምንድን ነው ያደረግኩት እኔ? የሚያስገድል አይነት ወንጀል የተናገርኩት ምንድን ነው? ማን ነው አማራና ኦሮሞ ያባላው? እኔ ነኝ እንዴ? ወዴት ወዴት ነው ነገሩ? ህገ መንግስቱ ይከበር። አንድ ክልል ወደ ሌላ ክልል በኃይል ገብቶ መሬት አያዝ። በፌስቡክ ላይ የሚጻፈው ቆሮርቶና ጥላቻ መስኪኑ አማራውን እያስበላችሁት ነው ብሎ መናገር ነው አማራና ኦሮሞ መጣላት የሆነው እንዴ? አማራና ኦሮሞ መባላትማ በፌስቡክ ላይ ኦሮሞ ግርዛት ራሱ አያውቅም ነበር፣ ምግብ እንዴት እንደሚበላ ያስተማረው አማራ ነው ብሎ መናገር ነው መኮነን ያለብን። ኦሮሞ የራሱ ስልጣኔ ያልነበረው እምነትም ያልነበረው በአማራ የሰለጠነ ነው ትክክለኛ ሀሳብ ወይስ no? ለሁላችን የምትሆን ህብረ ብሔራዊት ኢትዮጵያ እንፍጠር፣ ጥላቻ እናስወግድ፣ ትምክህት፣ ጠባብነት፣ ጎጠኝነት እናስቀር። የትኛው ነው እስኪ ስለ ኦሮሞና እንዲህ by the way ሞኝ በፊቱ ያለ ቆሻሻ አይመለከትም ይባላል። አንዳንዶቻችሁ እኮ ራሳችሁን አማራ እንደ ሌላ ፍጡር፣ ኢትዮጵያ እንደነገነባ፣ ሌላ ብሔር ምንም እንዳልሆነ እየሳላችሁ እኛ no ይህን balance አድርጉ ውሸት ነው ስላልን እኛ የብሔር ብሔር ናጋጭ፣ እናንተ ግን የብሔር ተወካይ። ወዴት ወዴት ነው ነገሩ? Paradox ነው። አሁንም ቅጭ ልንገር፣ እናንተን አመለካከት የ chauvinism thinking የሚባል አለ። Chauvinist thinker የሚባል አሉ። Chauvinism ማለት አንዱ ብሔር ከሌላ ብሔር በላይ ነው። ማንኛውም ብሔር ብሔረሰብ የራሱ ታሪክ፣ ቋንቋ፣ እምነት ሲወርድ ሲዋረድ የመጣለ። ኦሮሞ የራሱ ባህል አለው። ትግራይ የራሱ ባህል አለው። እንዴ አንተ አይደለ እንዴ አክሱም የኛ ነው፣ የትግራይ የራሱ ታሪክ የለውም፣ የዮሐንስ ባንዳ ነው እያልክ የምትውለው ግን በቃ በአንተ ግን ምንም አይያዝልህም። እንደዚህ የሚባል ነገር አይሰራም። አሁንም የኔ አቋም አንድና አንድ ብቻ ነው። እኔ የታገልኩት ሁላችን የምንታገለው ህብረ ብሔራዊት ለሁላችን እኩል የምትሆን ኢትዮጵያ ለመፍጠር እንጂ እናንተ ከትናንት ይዛችሁት የመጣችሁ ትምክህት፣ ጎጠኝነት፣ የአማራ የበላይነት የሚባል አይሰራም፣ ቦታ የለውም፣ ተቀብረዋል። እንዴ መተከል ላይ አዎ ያሳዝናል። ተቃውሞ ያለው እቃወማለሁ፣ አሳዝኖኛል። አንተ ግን ትግራዋይ በማይካድራ ሲጨፈጨፍ በዳንሻ ሲጨፈጨፍ ግን አልተናገርክም። ፈሳ በየትኛው ስብዕና ነው አንተ ስለ ኢትዮጵያዊነት የምታወራው? እኔ ግን 2008 ላይ የትግራይ ተወላጆች ጎንደር ሲጨፈጨፉ ህወሓት ነው ያስጨፈጨፋቸው፣ ጁንታ ነው ያስጨፈጨፋቸው። አሁንስ ህወሓት አለ ሞታችሁ እያላችን አይደለም እንዴ? ወዴት ወዴት ነው ወደ ህወሓት? ስለዚህ እውነት እውነት እንነጋገር። ፌስቡክ ላይ የምትጽፉት እናንተ ምንድን ነው? ኦሮሞ አይገረዝም ነበር ማለት ምን ማለት ነው? ኦሮሞ እምነት ያስተማረው አማራ ነው ማለት ምን ማለት ነው? ኦሮሞ እኮ የገዳ ስነ ስርዓት ባለቤት ነው። ኦሮሞ እኮ የራሱ ባህልና ቋንቋ ያለው ማህበረሰብ ነው። ጠዋትና ማታ በፌስቡክ እየወጣ ቁልቋላም የምትለው የትግራይ ተወላጅስ? እኛ ግን አይሰማንም። በቃ በአማራ ሲሆን ብቻ ነው የሚሰማችሁ። ቁልቋላም እያላችሁ አይደል እንዴ? ረሃብተኛ እያላችሁ አይደል እንዴ? እንዲያውም ቅጩ ልንገር፣ በኢትዮጵያ ታሪክ የአማራ ስልጣን የሚባል የለም። በእውነት ከመጣ ፕሮፌሰር አስራት አንዳርጋቸው ጽጌም በአማራ ብሔር የሚባልም የለም። የአማራ ስልጣኔ የሚባልም የለም። ከደአማት ጀምሮ፣ ከያሃ ጀምሮ፣ ከአክሱም ዘመነ መንግስት ጀምሮ የትግራይ ተወላጆች የትግራይ ስልጣኔ ነው። አገው ላሊበላ ብንሄድም የአገው የዛጉዌ dynasty ስልጣኔ ነው። ጎንደር ቤተ መንግስት ብንሄድም እነ ባካፋ ናቸው። እነ ስሑል ሚካኤል የሰሩት ቤተ መንግስት ነው። ምኒልክ ብትልም ግማሹ ኦሮሞ ነው፣ እውነታው ከተነገረ። በኢትዮጵያ የማስፋፋትና አንድ የማድረግ ሂደትም the right hands of ሚኒሊክ የነበሩ የኦሮሞ ጦረኞች ናቸው። እናንተ ግን የሌላው ታሪክ ጭፍልቅ ታደርጉና በቃ በዚች ታሪክ ይቺ አረንጓዴ ቢጫ ቀይ ለብቻችሁ የተፈጠረች ይመስል በቃ ኢትዮጵያ ኢትዮጵያ ኢትዮጵያ። ደግሞ ትክክለኛ ኢትዮጵያዊነት ብታቀነቅን እኮ ምንም ማለት አይደለም። ግን የውሸት ኢትዮጵያዊነት፣ የቅጥፈት ኢትዮጵያዊነት እንዴ ልብስ ያለበሰው እኛንን ሽናሻውና ጉሙዝ ማለት ምን ማለት ነው? ማን ነው ያለበሰው? ብታለብሱስ? ስለዚህ እንዲህ ስትለ ምን ይሄ ማለት ምን ማለት ነው? አሳፋሪዎች ናችሁ። ስለዚህ ከቻልክ በሀሳብ ሞግት፣ ከቻልክ ተሸንፈ ደግሞ ውጣ። ስለዚህ አንተ በምን ተሻልክ ታዲያ? ግመደው፣ ቅጠለው፣ በለው። እኔ ወንድ ነኝ፣ ገንዘብ አለኝ፣ አቅሙ አለኝ። By the way በዚህ አጋጣሚ ልንገርህ፣ ማን እኔ እንኳ እንዳንተ አንተ ፖለቲከኛ አይደለም ይታወቃል። የዩቱብ ሸቃላ ነህ። የኢትዮጵያ ፖለቲካ እንደ ፀጉርህ መትከል ቀላል አይደለም። አንተ ጡጡጡጡጡጡ ብለህ የምታስተካክላት ኢትዮጵያ የለችም፣ ወይም የምትፈርስ ኢትዮጵያም የለችም። እንዴ እድሜ ልክ ስለ ትግራይ ጥላቻን ስትሰብክ የኖርከው እውነት ቢኖርማ አንተ ነበር መገደል ያለብህ። እነዛ ፈሳሞች የህወሓት ካድሬዎች ዝም ብለው የምላስ ብቻ ስለሆን እንጂ መጀመሪያ መጥፋት ያለብህማ አንተ ማነህ ዮናስ ማነህ የምትባለው ነው።
አንተ አይደለ ቁልቋላም እያልክ ጠዋትና ማታ የትግራይ ህዝብን የምትሳደበው፣ የምታዋርደው፣ ችጋራም የምትለው? የእናንተ ስድብ እኛም እንደናንተ እንድንወርድ ነው ያደረጋችሁ ያላችሁ። አስቀያሚ ፍጡር፣ አስቀያሚዎች። እስኪ ስለ መተከል አውግዣለሁ። እስኪ የትኛው የአማራ ተወላጅ፣ የትኛው የአማራ አክቲቪስት ነው ስለ ትግራይ ተፈናቃዮች፣ ስለ ትግራይ ስደተኞች ያወራው? እንዲያውም የትግራይ ህዝብ ይረዳ፣ የትግራይ ህዝብ ይታገስ ሲባል እኮ ጨፍጫፊ ገዳይ ነው ሁሉም። ሳብሪንም ራሳችሁ የፈጠራችሁት ነው። By the way, even በማይካድራ ላይ ራሳችሁ ገድላችሁ ህወሓት ነው የገደለው የማድረግ ሴራ እንደሰራችሁ ሁሉ መረጃ አለን። በየትኛውም በ neutral የሆነ organization አልተረጋገጠም እስካሁን። የማይካድራ ጭፍጨፋ ህወሓት ጨፍጭፈው ማን ትጨፍጭፈው ትክክለኛ መረጃ የሰጠ አካል የለም። ጠዋትና ማታ ሬሳ እያወጣችሁ እየየ የምትሉት የህዝቦች ጥላቻ እንዲፈጠር ነው። በትግራይና በአማራ ህዝብ ጥላቻ እንዲፈጠር ነው እያደረጋችሁ ያላችሁት። እናንተ የምትነዙት ጥላቻ አይታይም። እኛ የምንናገረው ግን በቃ እውነት እውነት እንነጋገር እንጂ። አሁንም ባህር ዳር ቁጭ ብለህ አሳድኔ ሐሰን ይውረድ፣ የአማራ ክልል ፖሊስ በቤንሻንጉል ይግባ ማለት ምን ማለት ነው? ከዚህ በላይ ብሔር ብሔረሰቦች አንድ እንዳይሆኑና ወደ ጦርነት እንዲገቡ መስበክ አለ እንዴ? ሐሳድኔ ሐሰን ትክክል ላይሆን ይችላል። ትክክልም ነው ብዬ አላስብም። እኔ አንድ የክልል ፕሬዚደንት የክልሉ ጸጥታ፣ በክልሉ የሚኖሩ ብሔር ብሔረሰቦች ደህንነት ካላስጠበቀ ከስልጣኑ መውረድ አለበት። እኔም እስማማለሁ። ማውረድ የሚችል ግን የባህር ዳር ምክር ቤት አይደለም። ማውረድ የሚችል ግን አማራ አይደለም ነው የምልህ እኔ። ምክንያቱ የህግ ፌዴራሊዝም ነው። በፌዴራሊዝም ህግ መሰረት ሁለት መንግስታት አሉ። ፌዴራል መንግስት አለ፣ ክልል ደግሞ የራሳቸው ህገ መንግስት፣ የራሳቸው ምክር ቤት አለ። ስለዚህ እነዛ የክልል ምክር ቤት፣ እነዛ የክልል ፕሬዚደንት ሊያወርድ የሚችል ማን ነው? የቤንሻንጉል ህዝብ ብቻ ነው። አንተ ምን ቤት ነህ? በሰው ፊት ገብቼ በሰው ገብቼ ልጋግር የምትለው? So this is misconception፣ logic ም የለውም። ይህ የሚያስካሂደን አይደለም። ወደ ክልል መግባት የሚቻለውም በህገ መንግስቱ አንቀጽ 60 ንዑስ 2 መሰረት ተቀምጠዋል። ይህ ህገ መንግስት እስካልፈረሰ እስካልተሻሻለ ትመራበታለህ። ገዢ ነው፣ አሁን ገዢያችን ነው። ካልሆነ ግን ህገ መንግስቱ ማይሰራም ከሆነ አይደለም ወይ ተስማምተን እናሻሽለው ወይ ደግሞ ወደሚያግባባን እንሂድ እንጂ ሀገር ያለ ህገ መንግስት አትመራም። አሁንም ኢህአደግ ያወጣው ህገ መንግስት የሁላችን ህገ መንግስት ነው ያለው እስካልተሻሻለ ድረስ። ስለዚህ ህገ መንግስቱ የማክበር ግዴታ አለብህ። ካልሆነ ግን ባህር ዳር ሆነ ና እገሌ ውረድ፣ ሽመልስ አብዲሳ ውረድ፣ ይህ ጣልቃ መግባት ነው፣ አሃዳዊነት ነው፣ የብሔር ብሔረሰቦችና ህዝቦች መብት መጣስ ነው። ሀሳብ መስጠት ትችላለህ። ሁላችን ሀሳብ እየሰጥን ነው። የቤንሻንጉል ርዕሰ መስተዳደር የክልሉን ጸጥታ የክልሉን ዜጎች ደህንነት የማስጠበቅ ግዴታ አላቸው። አዎ፣ no doubt፣ ምንም ጥያቄ የለም። ከዚህ ውጭ ግን ሁለቱም ናቸው ኦሮሞና ቤንሻንጉል ጉሙዝ አማራ እያስጨፈጨፉት ያሉት። እንዳውም እናንተ የአማራ አክቲቪስቶች ናችሁ እያስጨፈጨፋችሁት ያላችሁት። ራሳችሁ ምን ጥላቻ እየሰበካችሁ፣ ምን ንቀት እያሳደራችሁ፣ ራቆት ነው የሚሄድ ያልተገረዘ እምነት የሌለው እኛ ነው ያሰለጠን ነው። በዓለም የሰለጠኑ አሜሪካኖች፣ አውሮፓውያን እንኳን እንደናንተ አይነት ትምክህት የላቸው። እንኳን በባዶ እግር የሚሄድ ህዝብ ይዛችሁ ኢትዮጵያ ለኢትዮጵያው ሊመካ አይችልም። We know all፣ ሁላችን እንተዋወቃለን። Background ኣችን እንተዋወቃለን። የት እየተኛን ነው ያደግነው፣ ምን እየበላን ነው ያደግ። ተመሳሳይ አይነት ኑሮ ነው ያለው ኢትዮጵያውያን። አንዳንድ ከተማ ያደጉ የባለጸጋ ልጆች ካልሆኑ በስተቀር በኑሮ ደረጃ በትግራይና በአማራ፣ በቤንሻንጉል፣ በኦሮሞ ገበሬ በማህበረሰቡ this much ምንም አይነት ልዩነት የለም። እናንተ ግን ራሳችሁ እንደሰለጠነ፣ ራሳችሁ በቴክኖሎጂ እንደነጠቀ ህዝብ፣ ሌላው backward የማያስብ እምነት የሌለው እንደሆነ አድርጋችሁ መሳል ተዉት። ይህ በሌላ ክልል የሚገኝ ምስኪኑ የአማራ ተወላጅ አርሶ የሚበላ በሰላም ተፋቅሮ የኖረው ህዝብ እሳት እየጫራችሁ ነው ያላችሁት። Yes፣ እየጫራችሁ ነው ያላችሁት። ስለዚህ ትክክል አይደለም፣ ይስተካከል። ሀሳብ ማቅረብ ይቻላል። የመተከል ጉዳይ ያሳዝነናል። አሳዝኖኛል። እንደዚህ አይነት ግድያ መፈጸም የለበትም። ግድያው ከተፈጸመ ደግሞ የክልሉ መዋቅር አለ፣ ያስተካክላል። ከአቅሙ በላይ ከሆነ ፌዴራል እርዳኝ ብሎ መጠየቅ የሚችል የክልሉ ምክር ቤት ነው። ባህር ዳር አይደለም መጠየቅ የሚችለው። አያገባውም። በሰው ክልል መግባት አይቻልም። ያው እንደለመዳችሁት ህግ በማስከበር ሰበብ ትግራይ ውስጥ ገብታችሁ መተከል መሬት ለመውሰድ ከሆነ ሌላ ጥያቄ ነው። ከአሁን በኋላ እንደዚህ አይነት ቀልድ እንደማይፈጸም ኢትዮጵያ ለመቀጠል ከተፈለገ እንኳን እሱን አሁን በመሬት ትግራይ ያለው ኃይልም ተጠራርጎ እንደሚወጣ ያለኝ መረጃ ላረጋግጥላችሁ እወዳለሁ። የብልጽግና መንግስትም እንደዛ እንደሚያስብ፣ ምክንያቱ ኢትዮጵያ ለመቆየት ከተፈለገ እናንተ በምትሄዱት አይነት አካሄድ ኢትዮጵያ ልትቆይ አትችልም። እንደ ቅርጫ ስጋ ትከፋፈላለች። ምክንያቱ ኢትዮጵያ ብዙ ብሔር፣ ብዙ ፍላጎት፣ ብዙ የፖለቲካ አመለካከት ያለባት ሀገር ነች። ከአሁን በኋላ አንድ እምነት፣ አንድ ሃይማኖት፣ አንድ ቋንቋ ደፍጥጠህ ግዛ የሚባል አካሄድ በ21ኛው ክፍለ ዘመን አይሰራም። ስለዚህ አሁንም እየሆነ ያለው ምንድን ነው? በሰብአዊ መብት አስመስለህ ርስት ለማስመለጥ ፍላጎት ነው ያለው። አሁንም እኔ እንደሚገባኝ እዛ የሚሞቱ ሰዎችን አይደለም እያሳዘናችሁ ያላችሁ። Even indirectly ም እናንተ ራሳችሁ እያስፈጸማችሁት ሊሆን ይችላል። በዚህ ሴራ እየተደረገ ነበር። ትናንት ከህወሓት እያደረገ ነበር ሐውዜን ላይ፣ ምንም ድንቅ አይደለም። አሁንም የመተከል ጉዳይ እንደሚመስለኝ ሌላው ኃይል፣ መሬት አስመላሽ ኃይል በእጅ አዙር ሌላ መልእክት ያለው ይመስለኛል። መልእክት ከሌለውማ አውግዞ ለክልሉ ሪፖርት በማድረግ ለፌዴራል መንግስት፣ ከክልሉ አቅም በላይ ከሆነ ደግሞ ፌዴሬሽን ምክር ቤት በሚሰጠው ውሳኔ መሰረት ወደ ክልሉ ግባ ይባላል እንጂ ካልቻልክ የአማራ ልዩ ኃይል ፋኖ ግባ ምን ማለት ነው ይሄ? የአማራ ልዩ ኃይል በየትኛው ክልል ነው ብቻውን ገብቶ ያረጋጋ? የማረጋጋት ህገ መንግስታዊ ስልጣን ሳለው የለውም። ማንም ክልል ወይ ሌላ ክልል ጣልቃ ሊገባ አይችልም ከፌዴራል መንግስት ውጭ፣ ከመከላከያ ውጭ። ስለዚህ ይህኛ ስላልን፣ እውነታው ስለተናገርን ጁንታ፣ የጁንታ ተላላኪ አዲስ አበባ ቁጭ ብሎ አማራና ህዝብ ኦሮሞ እያባላ ያለ፣ no፣ አማራና ኦሮሞ የሚያባላ አካሄድ እየሄደ ያለው አሁንም ጽንፈኛው የአማራ ኃይል ነው። የኦሮሞ ህዝብ እምነት አልነበረውም። የኦሮሞ ህዝብ ተገርዞ አያውቅም። የኦሮሞ ህዝብ የሰለጠነው በአማራ ነው። የቤንሻንጉልም እንደዛ ነው ብሎ መስበክ ማለት ምን ማለት ነው? አያስኬድም። ቁልቋላም ብሎ የትግራይ ህዝብ መሳደብ ማለት ምን ማለት ነው? በአንድ በኩል ምን ትላላችሁ? ኢትዮጵያዊነት፣ በሌላ በኩል ውስጥ ደግሞ ሌላ ሊጥ፣ የማይሆን ትምክህተኝነት ሀሳብ። ስለዚህ ይህ አካሄድ ትክክል አይደለም፣ መስተካከል ያለበት ጉዳይ ነው። ለአካፋ አካፋ፣ ለዶማ ዶማ እንበለው። እንደዚህ ብሎ እውነት ላፈረጠ ሰው ደግሞ በለው ግደለው፣ በለው ግደለው። ከአሁን በኋላ ኢትዮጵያ አይሰራም፣ የለም። ከቻልክ በጠረጴዛ ዙሪያ ተከራከር፣ ካልቻልክ ደግሞ ሀሳብ አፍልቅ፣ ከተሸነፍክ ደግሞ ተሸነፍኩ በል። እስከ መቼ ነው እየተገዳደልን የምኖረው? ሀሳብ ላመጣ ሰው በቃ አሁን እኮ በቃ በለው ወልቃይት የአማራ ነው፣ ራያ የአማራ ነው፣ መተክልም ርስት ስለነበረ እዛ እየተደረገ ያለው አገዳደል ድሮ ርስቱ ወደዛ ስለሄደ ነው ብል ጀግና ቦቦቦ ትላላችሁ። እውነታው ስናገር ደግሞ ይህ ጁንታ ተላላኪ በለው፣ ግደለው፣ ፍለጠው፣ ቁረጠው። ይሄ ትክክል አይደለም። አሁንም የመተከል ጉዳይ አሳዛኝ ነው።
ስለዚህ አሁንም ከፌስቡክ ቀረርቶ ወጥተን አሁንም በድጋሚ አማራ እያስጨረሳችሁ ያላችሁ እዚህ ፌስቡክ ላይ ተጥዳችሁ ጥላቻ፣ ጉራ፣ ትምክህት የምትሰብኩ የአማራ ልሂቃንና ጽንፈኞች ናችሁ። ምስኪኑ የአማራ ህዝብ ከየትኛውም ህዝብ ተስማምቶ ነው የሚኖረው። ችግር የለበትም። የእናንተ ነው ችግሩ። በሰው ቤት አትግቡ፣ በሰው ቤት አትግቡ። በቃ ችግር ካለ አብረን እናውግዝ። ካልሆነ ግን አሁን እኮ በአንዴ እኮ ወደ አብይ ተከረበታችሁ። አብይ ይውረድ። ትናንት ምን እያላችሁ ነበር? እንደዚህ ይሁን። ማህበረሰቡ አሳታፊ ካልሆነ ሰላም ሊረጋገጥ አይችልም። ስለዚህ የፌዴራሊዝም ስርዓቱን አታፍርሱት። የእናንተ አካሄድ ትክክል አይደለም። አሁንም አብረን እንኖር ከተፈለገ፣ ይቺ ኢትዮጵያ አብረን ለማኖር ከፈለግን መጀመሪያ መደማመጥ፣ ከጥላቻ መስበክ ውጪ። የመተከል ጭፍጨፋ ያሳዝነኛል ብዬ ስለሰበኩ እኮ ነው እንኳን ደስ አለህ ያላችሁኝ። አሁን የሰውነት ነው። በየትኛው መልክ ነው ሰው ሲጨፈጨፍ የሚደሰተው? እንኳን እነሱ አንተ እዚህ ፌስቡክ ላይ ረራ የምትለው ብትጨፈጨፍ እንኳ አዝናለሁ፣ ሰው ነህ። ልንገርህ፣ አዝናለሁ፣ ሰው ነህ። እንኳን ምስኪኑ የማያውቅ የአማራ ገበሬ ከብት ጠብቆ አርሶ የሚበላ በጩቤ ስወጋ ያየኸው ይቅርና አንተ እዚህ ላይ የምትከራከረኝ፣ አንተ እዚህ ላይ ገድልሃለሁ የምትለኝ ሙተህ ባይ እንኳ አዝናለሁ። ስለዚህ ይህ አካሄድ ትክክል አይደለም። አካሄዳችሁ አስተካክሉ። በእናንተ ብዙ አማራ እየተጎዳ ነው። በእናንተ ፉከራና ቀረርቶ፣ ፉከራና ቀረርቶ የሚጠቅም ነገር የለውም። ትክክለኛ ኢትዮጵያውያን ሁኑ። ታሪክን balance አድርጉ። አንድ ብሔርን አትስደቡ፣ አታዋርዱ። ሁሉም ብሔር የራሱ ታሪክ አለው፣ የራሱ ቋንቋ አለው፣ የራሱ አመጣጥ አለው። ታሪካችን balance እናድርገው፣ አንዝለል ብዙ። ይህ ለኢትዮጵያ የሚጠቅም ነገር አይደለም፣ ለመንግስት የሚጠቅም ነገር አይደለም። Balance አድርገን መሄድ አለብን። ይህ ከኖጋ የተገኘ ሰሊጥ አብረህ ተወቀጥ አይነት አካሄድ ትክክል አይደለም። አሁን በትግራይ ህዝብ ላይ ያላችሁ አመለካከት ትክክል አይደለም። የአማራ ጽንፈኞች በአፋችሁ የትግራይ ህዝብ ሌላ፣ የህወሓት ሌላ ትላላችሁ። ከተከዜ ወደዛ ግን ማንም ትግራይ እየመጣ እያልክ ነው። ለምን ኢትዮጵያዊነት እየሰበክ አይደል እንዴ? አሜሪካና አውሮፓ እንኳን እየኖርክ አይደለም እንዴ? እሺ ይሁን። ያላረስከው ሰሊጥ እንዴት ታጭዳለህ? የሰው ንብረት እንዴት ትዘርፋለህ? ነውር አይደለም? እንዴት ማህበረሰብ በኃይል አማርኛ ተናገር ትለዋለህ? ነውር አይደለም? በየትኛውም ሃይማኖት በየትኛው እምነትም እንደዚህ አይነት ተቀባይነት የለውም። ስለዚህ የመተከል ጉዳይ መንግስት አስቸኳይ እርምጃ መውሰድ አለበት ብለን እናሳስባለን። የሚመለከተው መጀመሪያ ማን ነው? የቤንሻንጉል ጉሙዝ መንግስት ነው የሚመለከተው። የቤንሻንጉል ጉሙዝ የጸጥታ መዋቅሩ መፈተሽ አለበት። እዛ ውስጥ እጃቸውን ያሉ የስራ ኃላፊዎች ካሉ መያዝ አለበት። ከክልሉ በላይ ከሆነ ደግሞ ወደ ፌዴራል መንግስት ነው የሚሄደው እንጂ ወደ አማራ ክልል አይሄድም። አያገባውም። አማራ ክልል አያገባውም። Never ever ሊገባ አይችልም። ምክንያቱ ትግራይ ውስጥ ተጠግተው ገብቶ ምን እንደሰራ እናውቃለን። ይህ ስህተት እንደገና ቤንሻንጉል ጉሙዝና ሌላ ክልል ላይ እንዲፈጸም የሚፈቅድ አካል የለም። ህግ በማስከበር ሰበብ ገብታችሁ የመከላከያ ድል ነጥቃችሁ ርስት እናስመልሰለን ብላችሁ የማይሆን ህልም ውስጥ ተነክራችሁ እንዳላችሁ እናውቃለን። ግን ህልማችሁ በምክር ቤት በፌዴሬሽን ምክር ቤት ካልተረጋገጠ ህልም ሆኖ ይቀራል እንጂ ሊሆንም አይችልም። አሁንም የሚያስካሂደን ክልሎች ወደ ነበሩበት ተመልሰው በህግና ህግ ስርዓቱ ብቻ መፍትሄ ካላገኘ ካልሆነ በስተቀር በዚህ እናንተ የምታልሟት ኢትዮጵያ ትመጣለች ብላችሁ ካሰባችሁ forbidden አይሆንም በጭራሽ። ርስት ብለህ በጉልበት ወረህ ይዘህ የምትመጣ ኢትዮጵያ እንመለከታለን። የትግራይ ጊዜያዊ መንግስትም ስለተዳከመ እንጂ ነገ ጠዋት የጸጥታ ኃይሉ መዋቅሩ ወደ ነበረበት ሲመለስ ምን አይነት ጥያቄ ይፈጠራል፣ ምን አይነት እርምጃ ይወሰዳል ደግሞ አብረን እናያለን። We'll see, we'll see። መቼም በመከላከያ እየተጠበቀች የምትኖር ክልል የለችም፣ አትኖርም።
አሁን ህወሓት ስለተዳከመ፣ ህወሓት ጫካ ስለገባ፣ ትግራይም ምንም አይነት መንግስት ስለሌላት፣ ጊዜያዊ መንግስቱም ስላልጠነከረ፣ የጸጥታ መዋቅሩ ስላልያዘ፣ የፖሊስ ኃይሉ ልዩ ኃይሉም ወደ ነበረበት ስላልተመለሰ እንደፈለግ ልትፈነጭ ትችላለህ፣ እንደፈለግ ልታደርግ ትችላለህ። አንድ እውነታ ግን አለ። ይህ ነገር ህግና ስርዓት በሚፈቅደው መንገድ ካልተካለለ፣ ያ ነገር በህዝቦች ፍላጎት ካልተጨረሰ፣ አንተ ችካል ቸክለህ እንደዛ ብለህ እኖራለሁ ካሰብክ ግን እውነት ይህ እውን የሚሆነው ሁሉም የትግራይ 10 ሚሊዮን የትግራይ ህዝብ ካለቀና ከገጸ ምድር ከጠፋ ብቻ ነው ይህ የሚሆነው። ይህ ነው እውነታ። This is reality። ከዚህ ውጭ ግን ማንም መሬቱን በኃይል ተወስዶ፣ ማንም ተገድሎበት፣ ማንም ተሰዶበት የተኛ ህዝብ በዓለም ላይ የለም። ሊተኛም አልችልም፣ አንተኛም። እኛ የታገልነው ከህወሓት የተሻለ ስርዓት ለማምጣት፣ ሰላማዊ የሆነ ግንኙነት ከክልሎች እንዲኖር፣ ህዝባችን ተፋቅሮ እንዲኖር እንጂ ርስታችንና መሬታችን ቆርጠን ለማስረከብ አይደለም። ይህ forbidden አይሆንም፣ በጭራሽ ሊሆንም አይታሰብም። ስለዚህ ወደ መጨረሻ ልሂድና የግደለው በለው ገድልሃለሁ የምትሉት እባካችሁ ከዚህ አስተሳሰብ ውጡ። ለህዝቡ ለሀቅ መሞትም ምንም ማለት አይደለም። አንዳንዶቻችሁ አሜሪካ ሆናችሁ ፉኮራ ትናንት ስማችሁ ሲናገር ቀይራችሁ ገሬ የምትሉ የነበራችሁ ሰዎች ዛሬ ፀሐይ ወጣልን ብላችሁ ዛሬ እኛን ለማስፈራራት በጭራሽ አይቻልም፣ ሊሆንም አይችልም። ማንም ሰው በህገ መንግስቱ አንቀጽ 29 የመሰለው ሀሳብ የመናገር የማራመድ ሀሳብ አለው። እኔ የማምንበትን የታገልኩበትም አሁንም የምታገልበትን ሀሳብ እያራመድኩ ነው ያለሁት። እኔ አህዳዊነት መምጣት የለበትም ካሁን በኋላ። አንድ ቋንቋ፣ አንድ እምነት፣ ብሔር ብሔረሰቦች መከባበር አለብን። ብሔር ብሔረሰቦች ህዝቦች እኩል